ምክረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተመስጦ። አቤቱ በቁጣ አትቅሰፈኝ። መዝሙረ ዳዊት ምዕራፍ 6። በአባታችን በአቡነ ሽኖዳ ሳልሳዊ መንፈሳዊ ገለጻ ቀረበ። ከመጀመራችሁ በፊት like እንዲሁም subscribe በማድረግ share በማድረግም ለብዙ ሰው እንዲደርስ ተባበሩ። የነገ መዝሙር ጸሎት የሆነውን መዝሙር 6 በማቅረብ እንጀምራለን። መዝሙር 6። አቤቱ በቁጣ አትቅሰፈኝ፣ በመዓትም አትገስጸኝ። ድውይ ነኝና አቤቱ ማረኝ፣ አጥንቶችም ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜአለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አረሳለሁ። ዓይኔ ከቁጡ እንባ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ አረጀሁ። ዓመፃን የምታደርጉ ሁሉ ከእኔ ራቁ፣ እግዚአብሔር የለቅሶዬን ቃል ሰምቷልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ። ጠላቶቹ ሁሉ ይፈሩ እጅግም ይጎስቁሉ፣ ወደ ኋላቸው ይመለሱ፣ በፍጥነትም ይፈሩ። ሃሌሉያ። አቤቱ በቁጣ አትቅሰፈኝ፣ በቁጣ አትቅሰፈኝ። ይህ መዝሙር በሚገባ ከሚታወቁት የንስሐ መዝሙራት መካከል አንዱ ነው። ቤተ ክርስቲያን ለዚህ መዝሙር የተለየ ትኩረት ስለምትሰጠው በነግህ ጸሎቶቿ፣ በእኩለ ሌሊት ጸሎቶቿና መነኮሳት በሚጸልዩት የምንኩስና ጸሎት ውስጥ አካተዋለች። በዚህ መዝሙር መጀመሪያ ላይ ዳዊት እንዲህ ነው ያለው፣ አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ ይላል። ቅዱስ ዳዊት እዚህ ላይ ኃጢአቱን ተናዟል። ቁጣና መቅሰፍት የሚገባውም ሰው መሆኑንም ተናዟል። ይሁን እንጂ ይህ በፍጥነት እንዳይከናወንበት ጠይቋል። እርሱ ለእግዚአብሔር አቤቱ በቁጣህ አትቅሰፈኝ ነው ያለው። እርሱ ይህን ያለው ደካማ ሰው ስለሆነና የእግዚአብሔርን ቁጣ ለመሸከም ስለማይችል ነው። ጌታ ሆይ በቁጣህ የምትገስጸኝ ከሆነ ልታጠፋኝም ሆነ ላትጠብቀኝ ትችላለህና የሚለው። ከዚህ ጋር ተመሳሳይ የሆነ አገላለጽ በነቢዩ ኤርምያስ ተነግሯል። አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ፣ በመጠን ይሁን እንጂ በቁጣ አይሆን ይላል። ኤርምያስ 10 ከቁጥር 24። እርሱ ከቁጣ ለማምለጥ ምንም አይነት ምክንያት አላቀረበም። ይልቁንም አቤቱ በቁጣ አትቅሰፈኝ ነው ያለው። ምክንያቱም በሕያው እግዚአብሔር እጅ መውደቅ የሚያስፈራ ስለሆነ ነው። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል ዕብራውያን 10 ከቁጥር 31። እግዚአብሔር በሕዝቡ ኃጢአት እጅግ በተቆጣ ጊዜ ዓለምን በውሃ አስጥሟት ነበር። ከዚህ በኋላ በርኅራኄ ተመልሶ ለሕዝቡ ሲያዝንላቸው በምድር ላይ ያለውን ሥጋ ለባሽ ሁሉ እንደማያጠፋ ምልክት ሰጥቷቸዋል። ዘፍጥረት 9 ከቁጥር 15። እግዚአብሔር በፈርዖን ላይ በተቆጣ ጊዜ እርኩሱንና ሰራዊቱን በቀይ ባህር ውስጥ አስጥሟቸዋል። ዘጸአት 14 ከቁጥር 28።
እግዚአብሔር አምላክ በቆሬ በዳታንና በአቤሮን ላይ ቁጣው በነደደች ጊዜ ምድር ተከፍታ እንድትውጣቸው አድርጓል። ዘኍልቍ 16 ከቁጥር 32። እኛም በየዕለቱ ኃጢአት እንሰራለን። ምናልባትም የኛ ኃጢአት የእነዚህን ሰዎች ኃጢአት ሊመስል ይችላል። በዚህ ጊዜም አቤቱ በቁጣ አትቅሰፈኝ እያልን ወደ እርሱ እንጮኻለን። ጌታ ሆይ አንተ በቁጣ ብትፋረደን ማንም ሊድን አይችልም። በአብይ ጾም ውስጥ ወደ እግዚአብሔር ስንጸልይ እንዲህ እያልን እንጸልያለን። አቤቱ ጌታ ሆይ በእውነት አንተ ብትፋረደን ምንም አይነት በቂ ምክንያት ልናገኝ አንችልም። ስለሆነም ነቢዩ ዳዊት እግዚአብሔርን አቤቱ በቁጣ አትቅሰፈኝ አለው። ቁጣ የራሱ በረከት ስላለው ከእርሱ መጠቀም እንችላለን። አቤቱ ጌታዬ ሆይ ይህ ይሁን እንጂ አንተ በቁጣ አትቅሰፍ፣ በመዓትም አትገስጽ። መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን የገሰጸበት አስደናቂ ተግሳጽም አለ። እርሱ ጌታውን በመካድ ሲምልና ሲገዘት ነበር ሰውየውን አላውቀውም ያለው በማቴዎስ ወንጌል ምዕራፍ 26 ከቁጥር 72 ላይ እንዲህ በማለትም ተናግሮ ነበር። ይሁን እንጂ ጌታ እርሱን የገሰጸው ለስለስ አድርጎና በእርጋታ ነበር። በቁጣና በሚነድ ቅሬታ አልነበረም። በመሆኑም ከዚያ በኋላ እንዲህ ብሎታል፣ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼንም አሰማራ አለ። ኢየሱስ ክርስቶስ ይህንን ጥያቄ ለጴጥሮስ ያቀረበለት 3 ጊዜ ነበር። ዮሐንስ 21 ቁጥር 15። አምላካችን ጴጥሮስን ስለ ክህደቱና ስለ ኃጢአቱ በአደባባይ አልወቀሰውም፣ አልጎዳውም፣ አላሳፈረውም። እግዚአብሔር የሰዎችን ስሜት አያቆስልም፣ ልቦቻቸውንም አይጎዳም። በጣም አስፈላጊ ካልሆነ በስተቀር እርሱ የታመመውን ሰው ባለው እንክብካቤ ሁሉ እንደሚያድን ሐኪም ነው እንጂ በቅሬታ ወይም በማጨናነቅ እንደሚያክም ሐኪም አይደለም። እግዚአብሔር ሰዎችን ስለ ብዙ ኃጢአቶቻቸው አይቀስፍም። ለምሳሌ የአባቶች ሁሉ አባት የሆነው አብርሃም ሚስቱ ሳራን እህቴ ናት ስላለ የጌራራ ንጉሥ የሆነው አቤሜሌክ ለራሱ ወስዷት ነበር። ዘፍጥረት 20 ቁጥር 2። እርሱ ከእግዚአብሔር የተቀበለው መቅሰፍት ምንድን ነው? እግዚአብሔር የተቆጣው አቤሜሌክን እንጂ አብርሃምን አልነበረም። በእርግጥ ግን አብርሃም ከአቤሜሌክ እንዲህ የሚል ቁጣን ተቀብሏል። ይህ ያደረግክብን ምንድን ነው? ምንስ ክፉ ሰራሁብህ? በእኔና በመንግስቴ ላይ ትልቅ ኃጢአት አውርደሃልና የማይገባ ሥራ በእኔ ሰራህብኝ። ዘፍጥረት 20 ቁጥር 9። ይሁን እንጂ እግዚአብሔር እርሱን ምንም አላለውም፣ የተቀበለው በቂው ነበርና። ቁጣን የሚያበዛው ወይም የሚጨምረው የሰው ልጅ ብቻ ነው። አንድ ጠቢብ ሰው ቁጣን የሚጨምር ሰው ራሱን ያጠፋል በማለት ተናግሯል። እንዲህ አይነቱ ሰው ባልንጀሮቹን ያጣል። በተግባራዊ ሕይወት ውስጥ የሚሆነው ይህ ነውና። ጌታዬ ሆይ አንተ ጴጥሮስን እንደገሰጽከው እኔን ገስጸኝ እንጂ በቁጣ አትገስጸኝ። ጉዳዩ ቁጣ የሚያስፈልገው ቢሆንም እንኳ ቁጣ እስከ ዘላለም ድረስ የሚዘልቅ አይሁን። እኛ ወደ እግዚአብሔር ስንጸልይ ቁጣህን ከእኛ ዘንድ አርቅልን ብለን እንጸልያለን። ዳዊት ጸሎቱን በመከተል በመዓትህም አትገስጸኝ ብሏል። በመዓትህም አትገስጸኝ። አቤቱ ጌታዬ ሆይ አንተ ገስጸኝ። አባት ልጁን ይገስጽ ዘንድ የለምን?
ተግሳጽን የማይቀበሉ ዲቃሎች እንጂ ልጆች አይደሉም። ዕብራውያን 12 ከቁጥር 8። ተግሳጽ ለእኔ ጥቅም ስለሚሰጠኝና ለእኔ ስለሚገባኝ ገስጸኝ። የሰራሁት ሥራ በትክክል ተግሳጽና ከዚያም በላይ የሆነ ነገር ስለሚገባው ገስጸኝ። ይሁን እንጂ በሚነድ መዓትህ አትገስጸኝ። አንተ ልቀበለው በምችለው መጠን ገስጸኝ። ጌታዬ ሆይ ያንተን ተግሳጽ በምስጋና እቀበላለሁ ይላል። ቀጥሎም ድውይ ነኝና አቤቱ ማረኝ፣ ማረኝ፣ ማረን የሚለው ቃል በቤተ ክርስቲያን በጸሎቶቿ ውስጥ ተደጋግሞ የሚገለጽ ቃል ነው። በቤተ ክርስቲያን ውስጥ ማረን የሚለው ቃል የማይገለጽበት ምንም አይነት ጸሎት የለም። ኪርያላይሶን ብለን ስንጸልይም ብዙ ጊዜ እንደጋግመዋለን። አቤቱ ጌታዬ ሆይ እኔ ደካማ ነኝና ምሕረትህ በእኔ ላይ ትሁን። የአንተ ልብ ሰፊ ስለሆነ አይነቱ ምንም ይሁን ምን ማንኛውንም ኃጢአት መታገስ ይችላል። እግዚአብሔር ሆይ አንተ ማረኝ፣ አንተ ካልማርከኝ በስተቀር ማንም ሊምረኝ አይችልምና። የአንተ ልብ በእኔ ላይ ከተዘጋ ሌላ ልብ ላገኝ አልችልም። የአንተ ምሕረት ኃጢአቶቼ እንዳይገለጡ የምደበቅበት መሸሸጊያዬ ነው። የአንተ ምሕረት ነፃ የመውጣቴ መሰረት ነው። የአንተ ምሕረት የድህነት መሰረት ነው። እግዚአብሔር ሆይ ምሕረትህ በእኔ ላይ ትሁን ማለት ኃጢአቶቼ በልጅህ በኢየሱስ ክርስቶስ ራስ ላይ ይሁኑ ማለት ነው። ለእኔ ታላቅ መስዋዕት ይሆን ዘንድ መድኃኒቴ እነዚህ ኃጢአቶቼን በከበረ ደሙ ያጥባቸዋልና። ዳዊት ከድህነት አስቀድሞ አቤቱ ማረኝ ካለ ይህ ድህነት እንደሚመጣ ታላቅ ተስፋ ነበረው ማለት ነው። ድህነት ከተፈጸመ በኋላ ላለን ለእኛ ደግሞ ይህ ተስፋ እጅግ ታላቅ ተስፋ አለው ማለት ነው። ስለሆነም ጌታዬ ሆይ ስለ እነርሱ ስትል ደምህን ካፈሰስክላቸው ሰዎች መካከል እንደ አንዱ አድርገህ ቁጠረኝ። አቤቱ ጌታዬ ሆይ እኔ ደካማ ነኝና ማረኝ። አጥንቶቼ ታውከዋልና ጌታ ሆይ አንተ ፈውሰኝ። ነፍሴም እጅግ ታውካለች። በኃይለኛው ዳዊትና በደካማው ዳዊት መካከል ታላቅ ልዩነት አለ። ሰይፉን በወገቡ በሚታጠቀው ጎልማሶችም ሰይፎቻቸውን በወገባቸው እንዲታጠቁ በጠየቀውና ከሚሸልታቸው ብዙ በጎች መካከል ለእርሱ የሚገባውና ለዕለቱ የሚያስፈልጉትን በጎች እንዲልክለት ጎልማሶቹን ወደ ናባል በላከበት ጊዜ ፈቃደኛ አልሆንም ሲል ሊገድለው በተነሳው ዳዊት መካከል ልዩነት አለ። አንደኛ ሳሙኤል ምዕራፍ 5 25 ከቁጥር 13። በዚህ ጊዜ ዳዊት የተናገራቸው ቃላት ከባድ ስለነበሩ የተፈጠረውን ሁኔታ ትታደግ ዘንድ አቢግያ ካለችበት ቦታ ተነስታ መጥታለች። ይህ ሁሉ የሆነው በኃይል ውስጥ ነበር። እግዚአብሔርም ለዳዊት በፈተናው ውስጥ ዋጋውን ከፍሎለታል። ከዚህ በኋላ ዳዊት ኃጢአት ስለሰራ ተጸጽቷል፣ ንስሐ ገብቷል። መኝታውንም በእንባዎቹ አርሷል። በመሆኑም ይህ ታላቅ ንጉሥ፣ ይህ ታላቅ መሪና ይህ ታላቅ ነቢይ በውስጡ የሚመኝና የሚወድቅ ደካማ ልብ በውስጡ እንዳለ ሊያውቅ ችሏል። ስለሆነም በጸጸት ውስጥ ያለ ሰው ስለነበር ድውይ ነኝና አቤቱ ማረኝ ብሎ ጸለየ። እኔ ጎልያድን በታላቅ ኃይል ልገድል የቻልኩ ዳዊት አይደለሁም፣ ወይም ደግሞ የቀርሜሎስን ናባል ያስፈራራሁ ዳዊት አይደለሁም። ጌታ ሆይ አሁን በአንተ ፊት ደካማ ሰው ነኝና አቤቱ ምሕረትህ በእኔ ላይ ትሁን እያለ መንፈሳዊ ትንታኔው ይቀጥላል። በቀጣይ እግዚአብሔር ከደካሞች ጋር እንደሆነና በምን መልኩ እግዚአብሔር ለደካሞች ራሱን እንደሚገልጽ የምንመለከት ይሆናል። ለዛሬ የሰማነውን በመዝሙር 6 ያለውን የመዝሙረ ዳዊት ቃል ሁልጊዜ በልቦናችን እንመሰጥበት ዘንድ እግዚአብሔር ይፍቀድልን።